በከተሞች ማዘጋጃ ቤት የአገልግሎት አሰጣጥ ላይ የሚስተዋለውን ችግር በመቅረፍ ግልጽነትና ተጠያቂነት የሰፈነበት አሰራርን ለማስፈን እየሰራ እንደሚገኝ የከተማ ልማትና ኮንስትራክሽን ሚኒስቴር ገለጸ። ህገወጥ ግንባታንና የመሬት ወረራን ለመከላከል በተካሄደው ህዝባዊ ንቅናቄ መፍጠሪያ መድረክ በማዘጋጃ ቤቶች አገልግሎት አሰጣጥ ላይ የሚስተዋለውን የተገልጋዮች እንግልት ለማስቀረት እየተሰራ መሆኑን የከተማ ልማትና ኮንስትራክሽን ሚኒስትሩ ጃንጥራር አባይ ተናግረዋል።
ከበር ጀምሮ ከዘበኛ፣ ከደላላ እስከ መጨረሻው አገልግሎት ሰጪ ግልምጫና ማደናገሪያ ሲሰጠው ግማሹ እያለቀሰ ይመለሳል። ግማሹ የያዘውን ሰነድ እስከ መበተን ይደርሳል። ከአገልግሎት ሰጪነት ተገልጋይ ሆነን ስንመለከተው ትርጉሙ ያኔ የበለጠ ይገባናል። ምን ከተማ ልማት አለ፣ ምን ማዘጋጃ አለ የሚለው ብሂል እየተላመደን መጥቷል። አሁንም ህብረተሰቡ በምንሰጠው አገልግሎት ከሱ የሚጠበቀውንና ከተቋሙ የሚጠበቀውን አላስገነዘብነውም።
በየከተሞቹ ማዘጋጃ ቤቶች በተለይም ከመሬት ጋር ተያይዞ ያለውን ህገወጥ መሬት ወረራ፣ ሰነድ አልባ ይዞታዎችንና ከህገወጥ ግንባታ ጋር ተያይዞ የመልካም አስተዳደር ክፍተቶች መኖራቸውን የመሬት ልማትና ማኔጅመንት ቢሮ ኃላፊው አቶ ብዙ አለም አድማሱ ገልጸዋል።
ህገወጥ የመሬት ወረራና ሰነድ አልባ ሰነድ ያለመስጠት ናቸው ከፍተኛ ችግር ብለን የምንለው። ይሄ የሚሆነው ያው ማንም ሰው የይዞታ ባለቤት መሆን መቻል አለበት በህጋዊ ይዞታው ላይ። በህገ ወጥ የተያዘ ከሆነ ደግሞ የህዝብና የመንግስት የሆነው መሬት በአግባብ ከፍቃድ ውጭ መያዝም ስለማይቻል አንዱ ትልቁ ችግር ይሄ ነው።
በከተሞች ማዘጋጃ ቤታዊ አገልግሎቶች አቅርቦት ህዝቡን በማርካት ረገድ የሚስተዋሉትን ክፍተቶች ለመሙላት የመልካም አስተዳደር ጥያቄ መመለስ ይቻል ዘንድ ከህዝቡ ጋር ውይይት በማድረግ ግንዛቤ መፍጠርና ለመብቱ ተሟጋች የሆነ ህብረተሰብ መኖሩ አስፈላጊ እንደሆነ በመድረኩ መጠቀሱን የዘገበችው ሪፖርተራችን ሩት ወርቁ ናት።